አክስቴ ምን ሆነሽ ነው?
ቆይ አንቺ ከኔ ጋር ፉክክር ነው እንዴ ጀመርሽው?
እኔ ምን ይሁን ብዬ ነው የምፎካከርሽ አክስቴ?
ቆይ አንቺ ምን አግኝተሽ ነው እንደዚህ የልብ ልብ የተሰማሽ?
ምን እያልሽ ነው አክስቴ?
ይኸውልሽ እዚህ ቤት የገባሽው ገንዘብ ለማግኘት እንጂ ከወንድ ጋር ለመዳራት አይደለም፣ አሊያም ደግሞ የቤተሰቡ አባል ለመሆን አይደለም።
እሱን ሌላ ጊዜ እናወራው አክስቴ። አሁን ሴትዮዋ ከሰማችን ጥሩ ነገር አይፈጠርም።
ትሰሚኛለሽ? ይሄን አንበጣሽን ደግሞ እደፈጥጥልሻለሁ። ያኔ ምን እንደሚወጣሽ ታያለሽ።
አክስቴ ግን ለአንቺ ሰው መግደል እንደዚህ ቀላል የሆነልሽ ግን እንዴት ነው?
እሱን የገረመሽ ሌላም ልጨምርልሽ፣ ከእኔ ቃል ውልፍት እላለሁ ብትይ እደፋሻለሁ።
አክስቴ አሁንስ እኔም በጣም እየፈራሁሽ ነው።
ብትፈሪ ነው የሚሻልሽ። ለዘመናት ያቀድኩትን አበላሽቼ በይቅርታ ታልፈኛለሽ ብለሽ አስበሽ ከሆነ በጣም ተሳስተሻል።
እኔ ከአንቺ ትዕዛዝ መች ነው ውልፍት ብዬ የማውቀው?
ህልሜን አሳልፌ የሰጠሁሽ ስላመንኩሽ ነው። አበላሻለሁ ብትይ ከዚህ ቤት ሬሳሽ ነው የሚወጣው። ሰምተሽኛል አይደለ? በይ አሁን ምንም እንዳልተፈጠረ ሆነሽ ከዚህ ቤት ውጭ ነጭ።
1-2 ዓመት አይሆንም ብለው ነው።
2 ዓመት በጣም ረዥም ጊዜ ነው። እሺ ቦታው ይቅር፣ እንዴት እንደተዋወቃችሁ አትነግረኝ?
ቦታውን ለመደበቅ ፈልጌ አይደለም። ያው እሷ እንዴት አልነገረችሁትም ብዬ እኮ ነው።
እንደምታያት በጣም አይናፋር ነች። ይልቁን ሴት ነው የተዋወቃችሁት? እስኪ አንተ ንገረኝ።
እሺ ምን መሰሉ፣
ይቅርታ ጥያችሁ ጠፋሁኝ አይደል?
እናትሽ እኮ የት እንደተዋወቅን እየጠየቁኝ ነበር።
ምን እና ነገርካት?
አይ ልነግራቸው ስል አንቺ መጣሽ።
እማዬ እኔ ሌላ ጊዜ እነግርሻለሁ።
አሁን ብትነግሩኝ ምን ችግር አለው?
እንዴ ምን ችግር አለ? አሁን ንገሪያቸው።
ምን እያልክ ነው?
ወይ አሴት በጣም ትገርሚያለሽ። 2 ዓመት የምታውቂው ፍቅረኛሽን ነው አስችሎሽ ደበቅሽ።
ምን የምን 2 ዓመት?
እንዴ እኔ እና አንቺ ከተዋወቅን እኮ 2 ዓመት ሆኖናል። ያው ለነገሩ ትረሳለች እሷ።
ያው ልጅ አይደለች፣ የልጅ ነገር ሆኖባት ነው። አትፍረድባት።
ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ። ኖላዊ ድራማ ይዘንላችሁ መጥተናል። ቪዲዮን ሲጀምሩ like፣ subscribe፣ share በማድረግ ተባበሩን። ስለምታደርጉልን ድጋፍ ሁሉ እናመሰግናለን። በዛሬው በኖላዊ ክፍል እንግዲህ ወይዘሮ እርግብ አጋጣሚ ልጠቀምበት ብላ ይቅርታ ስለጠየቃትና እንደሚወዳት ስለነገራት ከዚህ ሀገር የመውጣት እድልሽ chance ሽ ይሄ ነውና ተጠቀሚበት ለራሷ መክራ እንግዲህ ተምቹን ይቅርታ ልጠይቀው ይቅርታው ልትቀበለው ወስናለች ማለት ነው። ለራሷ አጋጣሚ ተጠቅማ በሷ ቤት ወደ አሜሪካ ልትሄድ ነው። በሌላ በኩል ደግሞ አባባ ኖላዊና ሀኒቾ እዚህ ጋር ቁጭ ብለው አባባ ኖላዊ ከውጭ መጥተው ነበር እና ጫማቸውን እየቀየሩ እያለ ለእግርህ ውሃ ላምጣልህ እንዲህ አባ እያለችው፣ እሳቸው ግን ምነው መጣጠሽ እንዲህ እያሏት ነበረ። እናም ከያሲር ጋር ተጣልታችሁ ወይ ብለው ጠየቋት። እና ለምንድን ነው የምትጨቃጨቁት እንደ ባልና ሚስት ብትጣሉት ለምንድን ነው ብለው እንግዲህ ለማስታረቅ እየሞከሩ ነው አባባ ኖላዊና ሀኒቾም አልታረቅም ስላለቻቸው እኔም እንደውም አልታጠብም ብለው እስኪ በግድ ታጥኝ እንደው ይሻለው እያሏት ነው። ወይዘሮ ሜላትም በባለፈው እንግዲህ እንደተጸጸተች አሳይተውን ነበር። አሁን ግን ሄዳ እግሯ ስር ተደፍታ ይቅር በይኝ፣ እኔ ነኝ ጥፋተኛዋ፣ የእኔን ጥፋት ወደ አንቺ ማዞር አልነበረብኝም ብላ ወይዘሮ ባይሽ ላይ ሄዳ እግሯ ላይ ተደፍታ እሷ ነበር መደፋት የነበረበት አስመሳይ እና ይቅርታ አድርጊልኝ ብላ እንግዲህ እኔ በአንቺ መቀየም አልችልም፣ ይቅርታ አድርጌልሻለሁ እና ብላ እንግዲህ ከቤት መታ የምትወደውን ገንፎ ሰርታላት ነበር። ከዛም ስለ እርግብ እያወራቻት እያለ በመሀል እየደነገጠች አበደች። ማለት ፍቅረኛ እንዳላት ፍቅረኛዋ ከአሜሪካ መጥቶ ማስታወቅ እንደምትፈልግ እና ይዘው መጥተው እዛው መታ እያለ ቤት እንደቀረባት ሁሉን ነገር ነገረቻት እና በጣም ነው የደነገጠችው። ምክንያቱም እርግብ አልነገረቻትም ይህን ሁሉ ጉድ የራሷ ተልዕኮ አላት እርግብን እዚህ ቤት ያስገባችበት ይህን ሁሉ ነገር ደግሞ ወይዘሮ ሜላት አታውቅምና ቀጥታ ከስራ ቦታ ሄዳ ነው እንዴት እንደዚህ ታደርጊያለሽ አንቺ ራስሽን እዚህ ቤት ያስገባውሽ እኮ የብዙ አመት ህልሜ እንድታሳኪልኝ ነው እንጂ ወንድ ጋር እንድታሳድጅ አልነበረም ብላ ጭራሽ በጥፊ እስከ መምታት ደረሰች። የት ተዋወቅሽው? የት አገኘሽው? ማነው ስትላት የትም ላግኘው የትም አንቺ አያገባሽም ብላታለች። እናም ከባድ ነው።
እና ገንፎዋን እየበላች እንግዲህ ጉዷን ሰምታ ወጥታ ሄዳ እርግብን አንገቷን ይዘ እርግብ ደግሞ በቃ መብቴ ነው ነው እናቷ ከፈቀደችላት ወይዘሮ ባዩሽ ምን ቤት ናት። እና እንግዲህ ተምቹ ቁጭ ብሎ እያለ በተደጋጋሚ ደውላ እናገኝ እፈልጋለሁ አለችው። እርግብ አገኛትና ያው በቃ ድጋሚ እድሉን ልስጥ ለመጨረሻ ጊዜና እንድትገኝ ለቤተሰቦች እንድትሄድ አለችው እና ሄደ። በጣም ነው የሚያስቀው። ተምቹ እንግዲህ ዲያስፖራ ሆኖ ለራሱ በስርዓት እንኳን ቁጭ ብሎ እንደዚህ አይነት ጠረጴዛ ሙሉ ምግብ አይቶ ስለማያውቅ በጣም ደንግጧልና እንኳን ዲያስፖራ ሊመስል ሀገሩ ላይም በቅጡ በኖረ እና ሄዶ እንደ ዲያስፖራ act እያደረገ ነበር። ጭራሽ በስማም ሳይል ምግቡን ራሱ ሲበላ እንዴ ካለወትሮ ልማድ እያለች ብቻ አሸማቆ አሸማቆ እርግብን አሸማቀቃት በደንብ። አይ ተምቹ ስለራሱ ጣጣ የሌለበት ሰውዬ እና እንዴት ነው የተዋወቃችሁት? የት ነው የተዋወቃችሁት? እያለ ስታፋጥጠው ወይዘሮ ሜላት ግራ ገብቶት ቁጭ ብቻ በጣም ነው የሚያስቁት። እናም ጭራሽ 2 አመታችን ነው ከተዋወቅን ምናምን ብለው ቀባጠረና እንዴት 2 አመት ሙሉ ሳታስተዋውቂኝ አለቻት። እና ያው ባዩሽ ይህን ሁሉ ነገር ስለሰማች ልተዋወቃቸው በሚል ሰበብ መታ ለማየት ነበረ። ግን አጋጣሚ ሆኖ አባባ ኖላዊ ለያሲር በቃ በህይወት ያለን ሰው ከማጣት በፊት ነው ይቅርታ ማለት ያለበት፣ ምን እንደሚያጋጥምህ አታውቅም ምናምን አለው። እና ስለ እናቱ ታሪክ ስለሳቸው ስለ እናታቸው ታሪክ እና የአንዳንዱን ነገር ሲነግሩት አሲርም ልቡ ተጸጽቶ በተደጋጋሚ እየደወለ ነበር ለያሲር። ያሲር ደግሞ እናቴ ለራሱ ዓለም ላይ ነው ስልክ አያነሳም እና በጣም ደንግጦ ምን ሆኖ ነው ብሎ በተደጋጋሚ ስለደወለለት ላገኝ እፈልጋለሁ። በዚህ አጋጣሚ ሹልክ ብሎ ወጣ ማለት ነው። ወይዘሮ ባዩሽ ሳታየው መውጣቱ ጥሩ ነው። ከዛማ እንዴት ቢንቀን ነው እኔን ሳያየኝ ሄደች ብላ ያዙ ይልቀቁኝ። እናም እዚህ አጋጣሚ እዚህ ላይ ግን ቢያጥሩ ነበር። ምክንያቱም ያውቃታል፣ እሷ አታውቀውም። ወይኔ ይተዋወቃሉ እንጂ ጭራሽ ሁለታቸውም እኮ ይተዋወቃሉ። እሷ አታውቀውም፣ ግን ያሰራቸው እሷ ናት። ባለፈው የሀኒቾን መስቀል እንዲሰርቅ ያደረገችው እሷ ናት። እሱ ያውቃታለኝ። ባለፈውም ፎቶ አንስቷቸዋለኝ። እሷ ናት የማታውቀው ማለት ነው። እና ብታየው እንደውም የበለጠ ጥሩ ነበረ። እናም ያው እንግዲህ ወይዘሮ ሜላት ደስ ብሏታል ልጇ አዲስ ፍቅረኛ ስላመጣችላት። ሰላሚና በዛሬው ክፍል የለችም ጠፍታለች። ምናሴም እየታየ አልነበረም። እሷ ናት ልጇ አዲስ። እርግብ ተብዬዋም ተንከስስ እንግዲህ ሰላምንና ሀኒቾን ለማስቀናት ነው ይህን ሁሉ ጥረት የምታደርገው። በአንዳንድ በኩል አጋጣሚ የምትጠቀምበት ለዛ ነው። ምክንያቱም ወደ ወይዘሮ ባዩሽ ልትመጣ ነው ስትላት ወደ ክላሷ ገብታ ደውላ ለሀኒ እንድትመጣ አደረገቻት ማለት ነው። እና እንኳንም አልመጣች ደግነቱ ሀኒ እንጂ በቃ እናንተ ቁሞ ቀረ መሆናችሁ እኔ ከእናንተ እንደቀደምኩ ማየት አሳየት አለብኝ ብላ እንግዲህ እየፎከረች ነበረ። በሌላ በኩል እንግዲህ ወይዘሮ ባዩሽ አንቺ ራስሽን እንዴት አድርገሽ ነው ያሰብሽው? ጭራሽ ከኔ ጋር ፎከከር ጀመርሽ ወይ ብላ እንግዲህ አንገቷን ይዛ ኩሽና ውስጥ በጣም ስታስጨንቃት ነበረ። እና እደፋሻለሁ፣ ይህንን ልጅም እደፋልሻለሁ፣ በቃ ከዚህ በኋላ እኔ ከምልሽ ነገር ነቅነቅ ብትይ ውልፍት እላለሁ ብትይ አንቄ ነው ምደፋሽ ብላ እንግዲህ አስፈራርታታለች። ሲወጡ ታምቹ ሄዷል። በመሄዱም እሷ እንግዲህ እንዴት ንቆን ነው ወይ ጥሎን ይሄዳል ወይ እያለች፣ ምክንያቱም ታምቹ ያው እና ላገኝ እፈልጋለሁ ስላለው ጓደኛውን አስበልጦ ነው በቃ የሆነ ችግር አጋጥሞኛል ወንድም ሆስፒታል ገብቷል ብሎ በሱ ሰበብ አድርጎ ወጥቶ ሄደው ግን ምን ያህል ተምቹን እንደሚወደው ነው። ከእንደዚህ አይነት ነገር ላይ እንኳን ሆኖ ሹልክ ብሎ የወጣውና ወይዘሮ ባዩሽም ደውለሽ ያለው የደረሰበትን ጠይቂ፣ ምናልባት እኛ የምንረዳው ነገር ካለ ጠይቂው ብላ እንግዲህ ወይዘሮ ሰላም ወይዘሮ ሜላት ነግራታለች ማለት ነው። እና በዚህ አጋጣሚ አምልጧል እንጂ ገና ባዩሽ ብዙ ነገርም ነው የምታስለፈልፈው የነበረው ለማወቅ። እና እንግዲህ አጋጣሚውን ተጠቅሞ ብዙ ነገር መረጃ ያቀብላል ብዬ ተስፋ ብለን ተስፋ እናደርጋለን። ግን ፍቅር ስለያዘው ከእርግብ ፍቅር ስለያዘው ተምቹ ምናልባት ያንኛውን ስራው መሆኑን ራሱ እየዘነጋው ነው። እና እንግዲህ ያው ነግሬህ ነበረ ከወደደህ ይመጣልኝ ብሎት ነበር አባባ ኖላዊ። ለማስታረቅ ያደረጉት ነገር ተሳክቶላቸዋል። ሁለቱ ያው ቢጣሉም እንትን አይሉም፣ አይጨካከኑም። እና እንግዲህ በቀጣይ ክፍል ደግሞ ያለውን ይዘንላችሁ እስከምንመጣ ድረስ በያላችሁበት ሰላማችሁ ይብዛ። እስከ መጨረሻው ስለተከታተላችሁ እናመሰግናለን። በቅርቡ እንግዲህ የነ ባዩሽና የነ እርግብም እውነታ ወጥቶ እንደሚጋለጡ ተስፋ እናደርጋለን። አይቀርላቸውም፣ ብቻ ግን እንጠብቃለን በትዕግስት። ሰላማችሁ ይብዛ በያላችሁበት።